አነባለሁ። እርሱም ሲሄድ፣ okay, sorry በጣም፣ verse 9, just 9, start 9, just all context is there. ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ዳመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞ የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። ሃሌሉያ። ቅድም ማራናታ እየተዘመረ ነው። ኢየሱስ ይመጣል ነው። ሰሞኑን እየተማርን ያለነው ትምህርት አለ። ይህ ሶስተኛ እሑድ ይመስለኛል። ማንን ተመልከቱ? ኢየሱስን ተመልከቱ። ጮክ ብላችሁ እስኪ ኢየሱስን በሉ እስኪ አንዴ። እመለከታለሁ፣ አተኩረዋለሁ። በጣም የሚገርም ነገር ነው። እና እይታቸውን እንደዚህ አንጋጦ ነው የቀሩት ሐዋርያቶች። ወደ ሰማይ ሆኖ ቀረ አይናቸው። ለምንድን ነው የት ነው የጀመሩት? አጠገባቸው የነበረውን ኢየሱስን ብሎ ነበረ ሁሉን ትቶ የተከተሉት። ኢየሱስን እያዩ ተከተሉ፣ ተነሰላቸው። ከጌታ ጋር ቆዩና እንደተናገረ ወደ እኔ ወደ አባቴ እሄዳለሁ ብሎ ልምምዱን ሲሄድ እንዲያዩ ስለፈለገ ወደ ደብረ ዘይት ተራራ ይዞ ወጣና አንዳንድ ስርዓቶችን አንዳንድ ነገሮችን ነገረ። መንፈስ ቅዱስ እንደሚቀበሉ በኢየሩሳሌም መጠበቅ እንዳለባቸው ካመላከታቸው በኋላ እያዩት፣ እስኪ አንድ ሰው እያዩት ይበል። እስኪ እያዩት በሉ እስኪ አንድ ጊዜ። ልክ እያዩት እያወራ እያለ ድንገት ከዓይናቸው ፊት ከፍ ማለት ጀመረ። ከቁመታቸው አለፈ። እያዩት ከፍ አለ። እያዩት እያዩት ልክ እንደ አውሮፕላን ዳመና ውስጥ ገባ። መጽሐፍ ቅዱስ እንዲህ ይላል፣ ከዓይናቸው ዳመና ሰወረ ይላል። ኢየሱስ ከተሰወረ በኋላ ዓይናቸው ወደ ገባበት ዳመና ውስጥ ሆኖ ቀረ። እንደቀረው እንደዚህ እንዳቀኑ ቀረ። አይገርም? ምን ያህል ልባቸው፣ how much love Jesus Christ there was love Jesus, they was seeing, watching him. ቀና እንዳሉ just እንዲህ እያዩ እንዳለ clouds ገባ፣ ዳመና ውስጥ ገባ ኢየሱስ። አልጠበቁትም። አሁንም ዳመና ውስጥ ነው አይናቸውን ከተቀርቅሮ ቀረ። አጠገባቸው ነጭ ልብስ የለበሱ ሁለት ሰዎች መጡና ጉብ አሉ። እናንተ የገሊላ ሰዎች፣ አይናችሁ እኮ ሰማይ ላይ ቀረ። ሲሄድ ያያችሁት ኢየሱስ፣ ሃሌሉያ፣ እየሄደ ያያችሁት፣ ከዓይናችሁ የተሰወረው፣ ከእይታችሁ የራቀው፣ ሰማይ የገባው ኢየሱስ አለ እንዲሁ አይቀርም አለ። ሲመለስም ታዩታላችሁ አለ። የጠፋ አይደለም። ብዙ ነገር ከእይታ ይርቃል። አውሮፕላን ጠፋ፣ ሰው ጠፋ፣ ጠፍቶ ቀረ፣ ጠፍቶ ቀረ አለ፣ የተገኘም አለ። ይሄ ኢየሱስ ግን አለ መልአክ መጥቶ ነው ያበሰሩት። የገሊላ ሰዎች ቀና እንዳላችሁ ነው አለ። እኔ በጣም የገረመኝ ዳመና ወስዷል ብሎ አሁን ያለው እይታ ለየት ይላል። ቅርቅር ነው አላሉት። ልባርካችሁ። በዘመናችሁ ሁሉ ኢየሱስ ልቦናችሁን ይሳብ። ቀልባችን በኢየሱስ የተሳባ ይሁን። አሜን። እንዴት አይነት ልብ እንዳለ፣ how much love Jesus, there was interest, focus, intention ኣቸው፣ ልባቸው፣ ውስጣቸው፣ ውስጥ ውስጣቸው ነው። ቅርቅር መቀርቀር ይባላል። ሃሌሉያ። ቀልባችንን ኢየሱስ ይውሰደው። እስኪ ጮክ ብላችሁ አሜን በሉ። ጌታ ሆይ በሉ ጮክ ብላችሁ አለ። ውስጤ፣ ቀልቤ፣ ሕይወቴ ውሰደው በሉ እስኪ እባካችሁ። ደስ አይልም? ገና በመንፈስ ቅዱስ አልተሞሉም። ጌታን ያውቁታል፣ ወደውታል፣ ነክቷቸዋል። አሁን ግን አንድ experience አላደረጉም። መነጠቅን አያውቁትም። Come on, ሞቶ መነሳትም አልገባቸውም። ተነስቶ አሳይቷቸዋል። ይታያል፣ ይሰወራል፣ ይገለጣል፣ ይሰወራል።
በተዘጋ ቤት ይገባል፣ ይወጣል። 40 ቀን እየታያቸው፣ እየተደበቀባቸው፣ እየመጣ እየሄደ እስከ አሁን 40 ቀን ድረስ ኢየሱስ ወደ አብ ቀኝ አልወጣም። ይታያል፣ ይሰወራል፣ ይታያል። መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ ምዕራፍ 15 ሄዳችሁ ስታነቡ እንዲህ የሚል ቃል አለ። ለ12ቶቹ ተገልጧል፣ ለ120 ተገልጧል፣ ለ500 ሰው ተገልጧል። I don't know where is it. ለአምስት ከሞት በኋላ ማለት ነው። ከሞት በኋላ after resurrection Jesus was revealed for 12 disciples, for 500, for 120 and ለያዕቆብ፣ ለኬፋ ይላል። ቀጥሎ ደግሞ ጳውሎስ እንዲህ ይላል፣ ለእኔም ለጭንጋፉ ተገልጦልኛል።
ሃሌሉያ አሜን።
ሮስ ካጂና ማራባንቲ ያላባስ እዚህ ውስጥ ጭንጋፍ ካለ ጳውሎስ እንዲህ ይላል፣ ለጭንጋፉ፣ ለማልጠቅመው፣ ለአሳዳጁ፣ ከኃጢአተኞች ዋና ለሆንኩት ኢየሱስ ለእኔ የተገለጠ። ኧረ ለእኔ ደግሞ ከሄዳ በኋላ ተመልሶ ተገልጦልኛል።
አሜን።
ኧረ ኢየሱስ ዛሬም ይገለጣል።
አሜን።
ለሆነ ላበደ ሰው ጭንጋፍ ሰው አለ አልጠቅም፣ እኔንማ አይመለከተው፣ እሱማ ከኔ አይጠ ይታያል። ጳውሎስ ምን እንዳለ ታውቃላችሁ? እኔ ከኃጢአተኞች አንደኛ ነኝ። ኢየሱስ እኔ ላይ ከመጣ፣ እኔን ከተገለጠ፣ እኔን ከነካ፣ እኔ ላይ ከመጣ እኔማ the first one ነበር። I was a sinner. I was a senior, senior sinners. I was a major one. I was a top sinner. But Jesus ለእኔ ተገልጧል።
አሜን።
ዛሬ እንደዚህ በሉት፣ አጠገባቸው ያለው ሰው ለአንተ ዘንድሮ ይገለጥልሃል በሉ። ዘንድሮ ብቻ አይደለም፣ ዛሬ ይገለጥልሃል በሉ ባካችሁ። በጌታ በኢየሱስ ክርስቶስ መጋረጃው ይነሳ። አሜን አሜን። ሲሄድ እያያችሁ ነው አይደለ? I was wondering that angel says የገሊላ ሰዎች እዚህ ጋር ምን ነው እኔ በጣም የገረመኝ ውስን እንዳደረጋቸው አንድም ሰው ገባ እኮ ያለ የለም። አያወሩም፣ ጸጥ እንዳሉ ነው የቀሩት። Pause አደረጋቸው። አንተ የእግዚአብሔር ፍቅር ከነካችሁ ዘመናችሁ ሁሉ pause ያደርጋል። ሌላን አንገታችሁ እንዲህ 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 አታዩትም። Jesus ውስን ካደረገ ዓለም አታገኛችሁም፣ ሰይጣን አያገኛችሁም፣ ኮሽታ አትሰሙም። ሰማይ በአካል አልሄዱም እንጂ ገቡ እነሱ። ሄዶ መቅራት። አንዳንድ አደገኛ ፍቅር አለ። ከሰውየው ጋር፣ ከልጅቱ ጋር፣ ከሆነ ሰው ጋር ልባችሁ ህድት ብሎ መቅረት። ሰው እዚህ አለ፣ ግን ሌላ ቦታ እስኪኖር ድረስ የሚወስድ። You are here, sometimes your mind is another place. Are you listening me? Sometimes you are on the business. Sometimes you're interested. Where are you? I don't know. Some people is the body is here, the mind is another place. Why? You are love more. Your intention is በጣም ከፍ ከሚገባ በላይ የምታስቡት ነገር ይወስዳችኋል። ውስን ነው የሚያደርጋችሁ። ከዛ ምን ይባላል? አንተ እኮ የለም ታያለህ። አንዳንድ ሰው እንዲህ እያየ የለም ያያል፣ የለም body is here, mind is absent እንደሚባል ማለት ነው። እዚህ አለ ግን የለም። እንደዚህ አይነት ማጥፋት ከኛ ይራቅ። ካጠፋን አይቀር ኢየሱስ ያጥፋል። እነ ገሊላ ሰዎችን መልአክ መጥቶ ነው hey hey ብሎ ነካው። ገሊላ ሰዎች አቤት አንተ አባነኗቸው። ምንድን ነው ወደ ላይ ቀራችኋል። ወደ ላይ ቅሩ በኢየሱስ ስም። አንድ ሰው አሜን አይልም? ከቀራችሁ አይቀር ወደ ላይ። እግዚአብሔር ቀሪ ዘመናችሁ ወደ ላይ ያድርግልን። አሜን። በላይ ያለውን አስቡ። Christ focus ከሆነን፣ if you are focus Christ, Jesus Christ, your life is always high, always focus heaven ላይ ነው የሚቀር። መሬት ላይ እየሄዱ በመሬታውያን መንደር አይሄዱ። ጳውሎስ ምን እንዳለ ታውቃላችሁ? ምንም እንኳን እንደ ሰው ልማድ ብንመላለሳል፣ በሰው ሰፈር ነው ያለነው፣ በ culture አካባቢ ነው ያለነው፣ በ South Africa ነው ያለነው፣ እኛ አበሻ ኢትዮጵያውያን ግን የምንኖረው ሌላ ነው አለ። በጌታ በኢየሱስ ከሰፈር የሚያወጣ መለኮታዊ መነካት እንዳደረጉ እዚሁ ነን ያለነው፣ አኗኗራችን ግን ይለያል። Our lifestyle is another why? እኛ ውስጥ ያለው Christ ነው። የጦር ዕቃችን ሰማያዊ ነው። እዚሁ እየኖሩ እዚህ አለመኖር can imagine? Please ተነካኩ እስኪ። የሆነ ሰው እንቅልፍ መንፈስ አለ። Hey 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 በሉ እስኪ። Hey hey የተመታ ይሁን። ክርስቶስን የሚከለክል መንፈስ የተመታ ይሁን በጌታ በኢየሱስ ስም ይርገፍ። Focus። ለዚህ ነው ጌታ አንተ የምትተኛ ንቃ፣ ከሙታንም ክርስቶስ ኢየሱስ አዎ ብንን አረጋቸው። አንተ ያበነናቸው ከእንቅልፍ አይደለም፣ ያበነናቸው ኢየሱስን እያዩት ሄዶባቸዋል። ቅርቅር አይሉ Kingdom family፣ በዚህ live ላይ ያላችሁ family፣ በተለያየ ዓለም ያላችሁ፣ እዚህም church ውስጥ ያላችሁ፣ ከዚህ church ም ሆናችሁ ደግሞ በተለያየ ቦታ በስራ ቦታ ሆናችሁ አሁን live የሚሰሙ ላይ ዘግይታችሁ የምትገቡ መልእክት አለኝ ዛሬ በጌታ በኢየሱስም። ከዚህ በኋላ ጠላት ካስቀመጠበት gravity መንፈስ ቅዱስ ልባችሁን ሰረቀው ዘንድሮ። ተወሰናችሁ። ለጠላት signal ላትገኙ፣ የጠላት ኔትወርክ ላይሰራባችሁ። አንዳንድ ጊዜ እንዲህ የሚባል ነገር አለ አይደል? No signal፣ ስልካቸውን ሲሞክሩ የማይሰራበት ኔትወርክ ክልል ላይ ገብተዋል ይባላል። እዚሁ አገር እያለ network not working, not available የሚባላል። PE ላይ እያለ ለሰይጣን not available, I'm not available for evil። እስኪ አሜን በሉ ባካችሁ። But ለ Christ I'm available። ለጌታ ግን ዝግጁ ነኝ። ለኢየሱስ ብያልኩ ነው አለም available ይኸው ኔትወርክን jam የሚያደርገው ማንም አይነት እንደሆነ ታውቃለህ። Christ focus jam ማለት ምን እንደሆነ ታውቃላችሁ? ሌላ ኔትወርክ እንዳይገባብን መከልከል ማለት ነው። በጌታ የተያዘ ሌላን መውደድ አይችልም። ሌላን ማየት አይችልም። አንተ አይተኸው አትጨርሰውማ። ሌላውማ አይናፍቅም እኮ። አይን ውስጥ ኢየሱስ ከገባ ናፍቆት እሱ ይሆናል። አትጨርሰውም። ዘምረህ አትጨርሰውም። አልቅሰህ አትጨርሰውም። ስቀህ አትጨርሰውም። አረ አያልቅብህም። እሱ እኮ ዘላለም ነው። ሃሌሉያ! የዘላለም ደስታ እኮ ኢየሱስ ነው። አሜን በላ።
አሜን።
Mic ሊወረውር ነው። ጮክ ብላችሁ አሜን በሉ ባካችሁ። የዘላለም ሳቃችን ኢየሱስ ነው። እውነት እኮ ነው የምላችሁ። የዘላለም ሰላም ከገባችሁ አትወጡ፣ አትለምዱትም። ብዙ ቤት ይለመዳል፣ ብዙ ልብስ ይለመዳል፣ ብዙ አዲስ ነገር ተለመደ። I know, I know, I know። ጌታ ጋር ከቀረብክ ግን I know ብለህ አትጨርሰውም። I know, but still now he is a different. I know my Jesus, but he is a precious. እሱ ሌላ ነው። ከክብር ወደ ክብር ነው። እግዚአብሔር ዘንድሮ አይናችን በደንብ ይከፍተዋል።
አሜን።
መልእክታችን እናንተ የምታዩትን ብዙዎች ለማየት ተመኙ አላዩም። እናንተ ስለምታዩ ብፁዓን ናችሁ ምን ነበር አይደለ? ማቴዎስ ወንጌል ላይ ነው መነሻችን። ስለዚህ በዛ ላይ ተነስተን ኢየሱስን ማየት ምን ጥቅም አለው የምለውን አንድ ሁለት ሶስት አራተኛ ላይ ነው ዛሬ ያለሁት። አንደኛ ህይወትን ለመጀመር አዲስ ጅማሬ፣ ማንኛውም ጅማሬ፣ መልካም ጅማሬ፣ እግዚአብሔር ያለ ጅማሬ፣ every good beginning, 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 every beginning፣ አዲስ ህይወት፣ አዲስ ጸሎት፣ አዲስ መንፈስ፣ አዲስ አገልግሎት፣ አዲስ ህይወት፣ አዲስ መሬት ላይ የለም። ሰለሞን እንዲህ ብሎ ዘግቷል። ሁሉም አለ የነበረ ነው አለ። አሁን የምታዩት አለ ድሮ የነበረ አሁን ደግሞ አዲስ ሆኖ ይመጣል አለ። Okay፣ አንዳንድ ነገር ልጠይቃችሁ። አንዳንድ ሱሪ እቺ ሴት አሁን የመጣችው እቺ ቃሪያ ቃሪያ ሱሪ አታውቁም? ቃሪያ ቃሪያ በሉት ሲክኒ በሉት ብቻ የሆነ ነገር አለ። ያ ሱሪ እኔ አባቶች ሲያደርጉ አውቃለሁ። እኛ ቤት ለአራት ጎትተን ነው ከ father የምናወጣው። አይወጣም። ሲገባም በጉባኤ ነው የሚያስገባው። ሲወጣም ሰው ነው የሚያወጣው። ሰው ብቻውን አያስገባም። ከዚህ የባሰ ስክኒ ነበር። እዚህ አካባቢ ትንሽ ስፋት አለው። ከዚህ በታች ወንድሜ በቃ አይነቱ ሌላ ነው። አታውቁም አይደለም? ታውቃላችሁ። አንድ ጊዜ ደግሞ ቦላሌ መጣ። ጫማን አያሳይም። ሙሉ ቦላሌ ነው ይናክላል። የሆነ ወቅት ቦላሌ ትልቅ ሱሪ ፋሽን ነበር፣ ጠፋ። የሆነ ወቅት ደግሞ የሆነ ፋሽን ነበረ። እኛን አታለው አዲስ ሆኖ ይመጣል እንጂ አሁን ይህንን ቦላሌ በሙሉ እኛ እዚህ ሳውዝ አፍሪካ ስንገባ ሁላችንም ቦላሌያችን ትልቅ ነበር። አሁን እኔ ይሄ ሱሪ ራሱ ሰፍቶብኝ፣ አንዳንዱ ሰፍቶብኛል። ይሄ ራሱ ለምን እንደሚሰፋ ታውቃለህ? ፋሽኑ እየተቀያየረብኝ ነው። አይምሮዬን ይሰርቃል። አዲስ ሆኖ ይመስለኛል፣ ይመስላችኋል። But no, ምንም አዲስ ነገር የለም። የነበረውን ዓለም አዲስ ነው ብላ ታቀርባለች። የሆነ ፋሽን አድርጋ ታመጣለች። አዲስ አዲስ እንላለን። ለካ አዲስ አይደለም፣ ተደገመ ነው። ሰለሞን ምን አለ? ተደገመ ነው የሚለው። ከፀሐይ በታች አዲስ ነገር የለም። ሁሉም የነበረና አሁን የሚመጣ ነው። አንድ ግን ለዘላለም ከፀሐይ በታች አለ። ከፀሐይ በታች ግን የማይደገም አዲስ አለ። የማይለመድ አዲስ አለ። ማጨብጨብ እልል ማለት የሚችል ሰው አለ። ኢየሱስ life change። የትም ሀገር ምዕራባውያን ውስጥ ምናምናውያን የማያመጡት ከየትኛውም አይነት ተቋም ከየትኛውም Actor ኦች ማይገኝ፣ የትኛው ፋብሪካ ላይ የሌለ፣ copy paste የሌለ፣ ሩማሻ ካፓሲ ያለባ በሰው ያልተሰራ የእግዚአብሔር መንፈስ እሱ ሁሉን የሚያዘጋጅ heaven ሰማይን የሚያዘጋጅ ህይወት አለ። አትለምዱት። ከምድር ስላይደለ ከሰማይ የሆነ ስለሆነ እሱ ውስጥ ከገባ አትወጣም። ቅርቅር ነው የሚያደርግ። እሱን focus ያደረጋ ትውልድ አዲስ ነው። እያወለቅን የምንለብስ ልብስ የለንም። ኢየሱስ እስከ ዛሬ የጳውሎስም ልብስ ነበረ፣ የሐዋርያት ልብስ ነበረ። ጳውሎስ ኢየሱስን ልበሱ አለ፣ በእሱ አምኖበት አለፈ። ይኸው እየተሰበከ ነው። ወደፊትም ኢየሱስ ነው። ኢየሱስ አይለወጥም። ጮክ ብላችሁ እስኪ አሜን በሉ እባካችሁ። ጮክ ብላችሁ እስኪ እንደዚህ በሉ፣ ኢየሱስ ኢየሱስ አይለወጥም። እሱ ግን ሁሉንም ይለውጣል። ወደዛ መልክ መለወጥ ካስፈለገ፣ መደሰት ካስፈለገ፣ excitement ካስፈለገ፣ joy life ካስፈለገ፣ if you want joy life, excitement, your life is በቃ celebrate ለማድረግ ከፈለጋችሁ come on, focus Jesus Christ only. No way, no choice, no one can compare። ምንም አይነት እንዲህ አድርገህ አይደለም፣ ብቻው is one። ቀኝ እጃችሁ ዘርግታችሁ ይበቃኛል በሉ እስኪ እባካችሁ። ጌታ ሆይ በሉ እባካችሁ። አንተ ብቻህን ደስታዬ ነህ፣ የዓይኔ ማረፊያ ነህ፣ የሰላሜ መጀመሪያና መጨረሻ ነህ። ለመጀመር በብርሃን ለመመላለስ ቀጥለን ደግሞ ዛሬ ሳምንት ምን አየን? በስፋት ያየነው አለ። እሱን ለመድገም አይደለም። የእግዚአብሔርን ጥልቅ ነገርን ለማወቅ ስንፈልግ፣ ለመረዳት ስንፈልግ focus ማድረግ ያለብን ኢየሱስ፣ ምክንያቱም ኢየሱስ ላይ ነው የተጻፈው። ኢየሱስ ክርስቶስ ካልገባን አብ አይገባንም። Hello፣ እግዚአብሔር ኢየሱስ ክርስቶስን በደንብ ካልተረዳነው ሰማይን ማወቅ አንችልም። ሰማይን ዓለም ማወቅ አንችልም። ስለዚህ የእግዚአብሔርን ጥልቅ ነገር ለመረዳት፣ እግዚአብሔር አባቴ ነው ለማለት አባትነቱን ለመረዳት ልጁን ማወቅ ያስፈልጋል። ልጁ ካለ አብ አለ። ሃሌሉያ! እስኪ አሜን በሉ። ጮክ ብላችሁ አሜን በሉ። እስኪ ዛሬ ደግሞ ኢየሱስ የማይቀድም ልጆች ነካክተውታል በምንባባቸው። ባገኘን በታላቅ መከራ ውስጥ የምንጸናበትን የእምነት ምሰሶአችን ነው። ማንም ማየት ምሰሶአችንን ያጠነክረዋል፣ ወይም ደግሞ መከራን ተጋፍጠን ለእግዚአብሔር እንድንቆም ይረዳናል። ማንም ማየት? ኢየሱስ ነው ማየት። ጌታን ካላያችሁ give up ታደርጋላችሁ። Life ኣችሁ boring ነው የሚሆነው። በእኔ ብቻ የደረሰ የምንለው አይነት ፈተና ሰይጣን በብዙ ነገር ፈትኖን ለማሸነፍ ሙከራ ያደርጋል። በህመም ይመጣል፣ በኢኮኖሚ ይመጣል፣ በኑሮ ይመጣል፣ ሰው ይጠለናል፣ ብቸኝነት አለ። Yeah, devil says, if you are God love you, what's happening in your life? Are you suffering? Your life is very trouble, very suffering, a lot of sick, a lot of destruction, and whatever your life is not good. Why? Devil says, I don't think so. God don't love you. If he love you, what's happening? What's this going on in your life? ብሎ ይዋሻል። ነገር ግን I said God love me, but in Christ Jesus ልጁን ሰጥቶኛል። ልጁ ካለ እግዚአብሔር እንደወደደኝ ማረጋገጫ ነው። ስሙ፣ አጠገባቸው ያለውን ሰው ጠላት ያመጣ መከራ አያሸንፈኝም በሉ፣ ነገሩ ባካቸው። ኢየሱስን እያየሁ ይወጣለሁ በለ እስኪ አንስ። ጌታን የሚያዩ ሰዎች በመከራ ይጸናሉ። የቆሬ ልጆች እንኳን በብሉይ ኪዳን እግዚአብሔርን በመንፈሳዊ ዓለም ላይ አይተው እንዲህ ብለዋል። መዝሙረ ዳዊት 46 ቁጥር 1 ላይ እግዚአብሔር አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራ ምናችን ነው አሉ፣ ረዳታችን ነው ብለዋል። ስለዚህ ምድር ብትናወጥ፣ ተራሮች ወደ ባሕር ቢወሰዱ No fear. Book of Psalm chapter 46 verse 1. No fear. እግዚአብሔር መጠጊያችን ነው። በምድር ላይ ተራራ ቢናወጥ፣ ምድር ብትናወጥ አንፈራም። እንዴት ነው የማትፈሩት? አምላካችን ተጠግተናል። አጠገባችን እግዚአብሔር አለ። እግዚአብሔር ኃይላችን ነው አሉ። እግዚአብሔር የሚጠጉ ሰዎች መከራ አይኖራቸውም ሳይሆን በመከራ መካከል ይጸናሉ። እየሰማችሁ ነው? እግዚአብሔር እያለኝ ለምን መጣ ለምትሉ ሰዎች እግዚአብሔር እያለ ለምን መጣ አይባልም። እግዚአብሔር አለኝ ምንም ቢመጣ። ደግመዋለሁ። ችግር እግዚአብሔር እያለ ለምን መጣ ለሚለው ሰይጣን እንዲህ ነው መልሳችን፣ እግዚአብሔር ስላለኝ ምንም ይምጣ። እስኪ እንዲህ በሉ ባካችሁ፣ እግዚአብሔር ከእኔ ጋር ስላለ በሉ ባካችሁ፣ ምንም ቢመጣ ድል አይነሳኝም። አንዳንድ ሰዎችን ሰይጣን በክርስቶስ ላይ ትኩረት ከሌለ compare ያደርጋል። You see, እንትና የሚባለው ሰውዬ ትላንት መጥቶ ሀብታም ሆኗል። አንተ እግዚአብሔር አይረዳም፣ ጸሎትን አይሰማም። አንተ እኮ ጸልየ ጸልየ አልተፈወስክም። አንተ ምንም የለም፣ ሰው የለ፣ በር የለ፣ ይኸው ዓለም ለሌሎች ነው ብሎ ያሳያል። No, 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 no። ችግር ካለ እግዚአብሔር ካለ በመከራው ጊዜ እኔ ከእርሱ ጋር እሆናለሁ ይላል። ባገኘኝ በታላቅ መከራ። እግዚአብሔር ያለውን ሰው እንዴት ነው ታላቅ መከራ የሚያገኘው? If it is maybe ሊሆን ይችላል። ማግኘቱ ሳይሆን የሚረዳኝ ታላቅ ነው። ከመከራዬ በላይ እግዚአብሔር ይበልጣል። ቀኝ እጃችሁን ሰጥታችሁ እግዚአብሔር አለ በሉ እባካችሁ። አዎ፣ እንደዛኛ ሎሌ ወዮ ጠፋን ወዮ ጠፋን ሳይሆን የምንለው ከበባው እያለ ግን ከእኛ ጋር ያለው ከእነርሱ ጋር ካለው ይበልጣል። Location ውስጥ የሚሰሩ ልጆች ስሙ፣ በምትኖሩበት አካባቢ ያለው ፈተና እጅግ ብዙ ሊሆን እንደሆነ እናውቃለን። ሁላችንም በተለያየ መልኩ ይለያያል፣ እንፈተናለን። ግን እግዚአብሔር አለ ወይ ለምን ዝም አለ ለምትሉት እግዚአብሔር ከእናንተ ጋር ለመሆኑ ልጁን ሰጥተዋል። ማትኮር ያለብን ኢየሱስ ላይ ነው። እሺ፣ አንድ ጥያቄ ልጠይቃችሁ። ኢየሱስ የእግዚአብሔር ልጅ ብቻም ሳይሆን ራሱ አምላክ ነው። እኛን ለማዳን ግን በአባቱ ፈቃድ እሱ ፈቅዶ ስጋ ለብሶ መጥቷል። በምድር ላይ መከራን ለመቀበል ደቂቃዎች ሲቀሩ ግን ፈራ። ይህንን ጽዋ ከኔ አሻግረው አለ። ጨነቀው፣ የደም ላብ አላበው። ሶስቴ ጸለየ፣ ሌሊቱን ሁሉ ጸለየ። ይለፈኝ አለ፣ ይብቃኝ አለ፣ ተወኝ አለ። እግዚአብሔር መልስ ከለከለው። እግዚአብሔር እንደሌለበት ሆነ፣ ጀርባ ሰጠበት። ስለማይወደው ነው፣ ስለሚጨክነው ነው። አንድያ ልጁ ላይ ጀርባ ሰጠ። ስለሚጨክን ሳይሆን ከሞት በኋላ ስለሚመጣው ክብር ነው። አንድ አማኝ ካለ ኢየሱስ አለ በሉ ባካችሁ።
ኢየሱስ አለ።
አብ ማለት ልጁ ሊያልፍ ስለሚገባ ነው። እንዲሁ በቃ ተመቶ እንዲያልፍ ሳይሆን ሃሌሉያ፣ የዲያብሎስን አናት ሲኦል ገብቶ መቀጥቀጥ፣ ከዘመናት የተወሰደው ምርኮ ለማስጠፋት ኢየሱስ በዛ መንገድ ማለፍ ነበረበት ተብሎ የተጻፈ ነገር አለ። በአንተና በሴቲቱ ዘር መካከል ጠላትነትን አኖራለሁ፣ አንተም እሱም ጭንቅላትን ይቀጠቅጠዋል። በመከራ እያለፍን ከእኛ ጋር ያለው ኢየሱስ ሰይጣን እየቀጠቀጠ ነው። እስከ አጠገባችሁ ያለው ሰው እንዲህ በሉ፣ ጠላቴ እየተቀጠቀጠ ነው ተባበሉ በጾታችሁ። እስኪ ጠላቴ እየተቀጠቀጠ ነው በሉ። ለምን መሰላችሁ? በነካችሁ ቁጥር፣ በበሽታ በተነካችሁ ቁጥር እግዚአብሔር aggressively በእናንተ ላይ የተነሳው ወገቡን እየወጋ ነው። አላየነውም ሊሆን ይችላል። እናንተን የሚነካ የአይኑን ብሌን። እኛ በምንፈተነው ፈተና ሁሉ ማን አልፏል? ኢየሱስ አልፏል። You must watch Jesus Christ only። እርሱ እንደኛ በነገር ሁሉ ስለተፈተነ። አየህ፣ እምነትን የሚያጸናው ነገር ጌታ ዳር ዳር አይደለም ያለፈው። ማዕበል ላይ ተፈትኗል። ወጀብ ላይ ገብቷል። ተርቧል፣ ታርዟል። ሰው ብቸኛ አድርጎታል። አብሮት ያሉ ያጨበጨቡ ታምራትን ያዩ ስቀለው ስቀለው ብለዋል። ከሞት መድኃኒት የሆነላቸው በሽታ ሆኖበታል። ድሃ መስሏል፣ ድሃም ሆኗል። ጠማኝ ብሏል። ጠማኝ አንተ የውሃ ሁሉ ምንጭ፣ ለትውልድ ሁሉ የውሃ ምንጭ ጠማኝ ያለ የመጨረሻ ጥያቄ ሲጠማው ወተት አይደለም የሰጡት። አንተ ወተት የእሱ እኮ ነበር። የሺህ ተራሮች ፍጥረት ሁሉ የእሱ ነው። ውሃ ቢሰጡም ጥሩ ነበር። ውሃ አይደለም የሰጡት፣ ሆምጣጤ እሬት። ጠማኝ ላለው አይሰጥም። አንተ at least ውሃ ይሰጣል። በመስቀል ላይ ሲሰቃይ ጠማኝ፣ ውሃ አለቀ፣ ደም አለቀ፣ ሰውነቱ አለቀ። እያለቀ finally he was asking, "I'm thirst." ማርያም እንዳትቀርበው ጥግ ይዛለች። ማንም አጠገቡ የለም፣ የሚራራለት የለም። በጨካኞች ተከቧል። ዳዊት እንዲህ ይላል፣ በአንበሶች ወይ በበሬዎች ከበውኛል ይላል ዳዊት ስለ ኢየሱስ። በሬዎች ናቸው አንተ bull, they are bull, they are bullying Jesus Christ. He was in the bull. መሀላቸው ላይ ሆኖ ማን ይጠይቅ ጠላቶቹን እንዲህ አለ፣ እባካችሁ ጠማኝ አላቸው። ጠማ እየሳቁ የጠማ ከሆነ እስኪ እንደው ማንን ነው የሚጠራው? ይሄ እንደው አባቱን እንደው እግዚአብሔር ነው ያድነዋ። በጥፊ ትንቢት ተናገር በጥፊ ይሉታል። ብዙ ነገር አሉት። አንተ ጨርቁን እየተከፋፈሉ ዕጣ ይጣጣላሉ። ማን ነው የመታ? እስኪ መገለጥ አምጣ፣ እስኪ ታንብይ ይሉታል። የአማልክትን አምላክ እንደ በጎች በሸላቶች ፊት ዝም እንደሚል አፉን ዘግቶ ዝም፣ እፍ ቢል ዓለም ሁሉ ይጠፋል። በውስጡ ያለውን power በሙሉ ይዞ ዝም አለ። ይመቱትና ማን ነው የመታ? ትንቢት ተናገር ይሉታል። ልብሱን ይከፋፈሉበታል። ሁሉም ጨርሰው ጨርሰው መጨረሻ ላይ ሲጨርሱት I was thirst አለ፣ I'm thirst አለ፣ ጠማኝ አለ። እየሰማችሁ ነው። ጌታ ምን አጥቷል? ውሃ። ደረቀ አፉ። እየሰማችሁ ነው ወይ? የኔ ኢየሱስ፣ ያንቺ ኢየሱስ፣ አረ ያንተ ኢየሱስ ምላሱ ደረቀ፣ ጎሮሮ ደረቀ፣ ጮኸ። ከዛስ መራራ ጭራሽ ነው አንተ መራራ የሚያረጋጋውን ሰውን የሚያቃጥለውን ነገር ጨመሩበት። Nervous ሰውነቱን shock የሚያደርግ ነገር ጨመሩበት። It was crazy። ሲጨመር በተጠማው ላይ የሚያረጋጋ ሰውን በጣም አደገኛ ነገር ጨመሩበት። Finally ጌታ እንዲህ አለ፣ ኤሎሂ ኤሎሂ ለማን ሰበቅታኒ፣ አባቴ አባቴ ለማን ተውከኝ? ለማን ተውከኝ? ለእነኚህ ተውከኝ? ዝም አልከኝ እኮ። እስካሁን ቀይርልኝ ብያለሁ፣ ግን አሁንም ተውከኝ ወይ? መስቀል ላይ ውሃ ከማይሰጠኝ ሰው ተውከኝ ወይ? እንደው አገዳደላቸው ከባድ ነው። በግንባራቸው ጥይት ከቶ ቢሆኑ የሆነ ነገር ቢያደርጉ ፈጣን ነው። አንተ ደም አልቆ እንዲሞት ነው። አየር ላይ ከ6 ሰዓት እስከ 9 ሰዓት ተንጠልጥሏል። አንገቱ ላይ ቢገባ ነፍሱ ቶሎ ትወጣለች። አንገት ላይ አይደለም። ሕፃኗ ውጪ ወጥታ ጥቁር አምጥታለች። Anyway, thank you. God bless you. God bless you. Thank you. Thank you. Thank you. God bless you. Okay, ዲያቆናት እንድታግዙ፣ እዛ ያሉ ልጆች ብዙ እንትን አሉ፣ ወደ ውጭ ይወጣሉ። Please. Anyway, ጌታ ይባርካት። Listen now, listen now. Give me attention. Okay. እስኪ ቀኝ እጃችሁ ዘርጉ። ምሕረቱን ቆጥሬ አልችልም በሉ እስኪ አንዴ። ዋጋ ተከፍሎልኝ ነው በሉ እስኪ። አላጉረመርምም በሉ እስኪ። መስቀሉን አስባለሁ በሉ እስኪ። ሞቱን አስባለሁ በሉ እስኪ። ተውከኝ ለማን ሰበቅተን? ለምን ተውከኝ? ለማንስ ተውከኝ? ለሚሰድቡት አይደለም። ከስድብ አለፉ፣ ከጥፊ አለፉ፣ ከመውጋት አለፉ፣ ከመጎትጎት አለፉ። ከ6 ሰዓት እስከ 9 ሰዓት ተንጠለጠለ እየተቆራጠ 15 ሜትር፣ 15 ሜትር ያለው እኔ 12፣ 15፣ ከ12 እስከ 15 ቁጥሩ ያለው ምስማር ነው እጁና እግሩ ላይ ገባው። ጎኑ ላይ የሚገባው ጦር ነው የሚገባው ጦር ነው። እዚህ ጋር ያለው እሾህ አንዱ ራሱን ችሎ ወደ ውስጥ ሰርቆ የሚገባ ነው። Brain ኑን በጥሶ የሚገባ ነው። ያልደማ የአካል ክፍል የለውም። እዩት እስኪ ኢየሱስ ብሮንዝ አደረጉት። Painful ነው። አባቴ ለማን ተውከኝ ስለው አባቱ ትቶት አይደለም። ፊልጵስዩስ ላይ እንዲህ ይላል፣ ባሪያውን መልክ ይዞ ወረደ ወረደ ብሎ ካለ በኋላ በመጨረሻ እንደሆነ ለመስቀል ሞት የታዘዘ ሆነ ይልና በዚህ ምክንያት ከዚህ የተነሳ እግዚአብሔር ያለ ልክ ከፍ ከፍ አደረገው። የሞትን ጣር አጥፍቶ አስነሳው። ሞት ሆይ መውጊያ የት አለ አለው። ሲኦል አይበላውም አለ። እንደውም መጽሐፉ እንዲህ ይላል፣ ስጋውን መበስበስን እንዲያይ አልፈቀደም። ውይ! አንተ ተጫውቶበታል፣ ግን ከነ ስጋ ተነሳ። አንዴ እስኪ ለጌታ ክብር ስጡ ባካችሁ። ኢየሱስ ተነስቷል። በሙታን ላይ ድል ነስቷል። በሞት ላይ አለቃውን ቀጥቅጦ ተነስቷል። ደስ የሚለኝ ጴጥሮስ እንዲህ አለ፣ ሞት ሊይዘው ዘንድ አልቻለም። ኢየሱስ አለ። ቀና ብላችሁ ኢየሱስ በሉ አንዴ ባካችሁ። በሃይማኖት ጽኑ፣ ጎልብሱ፣ ጠንክሩ ይላል አይደል መጽሐፍ ቅዱስ? በእግዚአብሔር ነገር ጠንክሩ። ክርስቶስ ነው የሚያጠነክረን። I'm not good example. Choir good example አይደለም፣ የምንሞክር ነን። Prophet is not good example, not special example. Our example is Jesus Christ. Must focus. ኢየሱስን አይቶ መውደቅ አይቻልም። የወደቀ ይነሳል፣ የሳተ ይመለሳል፣ ያዘነ ይጽናናል፣ ጮክ ብላችሁ አሜን በሉ ባካችሁ። ኢየሱስ አይታችሁ ድህነት አያስለቅሳችሁ። አዎ it's okay፣ የሆነ case ላይ የለም ለጊዜው ኦ ጌታ ምላካ ትላለህ። ድሃ ሆኖ ቀጠለ እንደሱ ለብዙዎች እኮ ብልጽግና ምክንያት ሴጣን በ moment ችግር እንዳያንቀን፣ ክርስቶስን ከኛ እንዳይሰርቅ፣ ከእግዚአብሔር ዓለም እግዚአብሔር እንጥሎ አልሎ እንዳይጥለን አይናችን ክርስቶስ የዛኔ የዛሬ መልእክቴ ምንድን ነው? ክርስቶስን ተመልከቱ፣ እምነታችሁ ይጠነክራል። ጮክ ብላችሁ እስኪ ኢየሱስ በሉ እስኪ አለ። እስኪ ኢየሱስ አለ በሉ እስኪ አለ። Yes, okay። ዕብራውያን ምዕራፍ 6 ቁጥር 13 ላይ አንድ ቃል አለ። 6:13 ላንብበው። ዕብራውያን ምዕራፍ 6:13። Praise the Lord. ራሻ ሃላባጋስ የመጨረሻኛውን የእኛን መከራ ወስዶታል ኢየሱስ። በመከራ ውስጥ ላላችሁ የመገረፉ ቁስል ለእናንተ ጤናችሁ ነው። አሜን ሃሌሉያ። የሚያማችሁ ሰዎች ኢየሱስ ቆስሎላችኋል። በኢየሱስ ይህንን ቃል እያወጅን እንፈወሳለን። ዕብራውያን ምዕራፍ 6 ቁጥር 13 ማሚ ደርሰሽ ከሆነ አንብቢልኝ እስኪ። ዕብራውያን ምዕራፍ 6 ቁጥር 13 ከ20።
እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ እሱ ነው።
Yes.
በእውነት እየባረክሁ እባርክሃለሁ፣ እያበዛሁህም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ሰዎች ከእነርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው
ሃሌሉያ። እግዚአብሔር ምን አለ እዚህ ጋር ድጋሜ ስለዚህ በይና ስለዚህም ምን ማን እግዚአብሔር የተስፋውን ቃል ለሚወርሱት ፈቃዱ እንደማይለወጥ
ስለዚህም እግዚአብሔር እግዚአብሔር ለሚወርሱ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ
አብልጦ ሊያሳያቸው ሊዋሽ በማይቻል በሁለት በማይለወጥ
በሁለት በማይለወጥ በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ።
እንደገና ይህም ተስፋ
እንደ ነፍስ መልህቅ አለን። እርሱም እርግጥና ጽኑ የሆነ ወደ መጋረጃውም ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ለዘላለም ሊቀ ካህናት የሆነው ስለ እኛ ቀዳሚ ሆኖ ገባ።
ሹመት ቀዳሚ ሆኖ ገባ። አንድ ሰው ገባ በሉ እስኪ አንዴ። ቀዳሚ ሆኖ ስለ እኔ ቀዳሚ ሆኖ በነገር ሁሉ ገባ። በጣም የሚገርም ነገር ስሙኝ። አሁን እግዚአብሔር ማላ ሚለዋል አለ። የማለው በሌላ ሰው መማል ይችል ነበረ፣ ከእሱ የሚበልጥ የለም። የማለው በራሱ ነው አለ። መሐላው አንድ ነው፣ ተስፋን ለማስወረስ።
ሃሌሉያ።
የተስፋውን ቃል የገባ እግዚአብሔር የታመነ ነው። እስኪ ተስፋ ያላችሁ ሰዎች እግዚአብሔር ይረዳኛል፣ እንዲህ ይሆናለሁ፣ እንደዛ ይሆናለሁ፣ እጃችሁን አንሱና ተስፋ አለኝ በሉ እስኪ እባካችሁ አለ። አዎ ሰይጣን ግን ምን ይላል? እግዚአብሔር የለም እያለ፣ እግዚአብሔር አይረዳም፣ እግዚአብሔር አያግዝም፣ እግዚአብሔር ረስቷል አይደለም ብለው እግዚአብሔር እንዲህ ያደረጋ ማለ ለአብርሃም አለ ልጅ እሰጥሃለሁ ብሎ ማለ። አብርሃምም ጸና። የጸናው እግዚአብሔር ሚሎለት ነው። ምን አለው እግዚአብሔር? በሁለት ነገር ላይ ጸና፣ በጸና ኪዳን ማለ፣ በማይዋሽ ኪዳን።
ሃሌሉያ።
ዛሬ እግዚአብሔር በማንም እናቴ ትሙት አይላችሁ፣ በአባቴ አይልም፣ በእናቴ አይልም፣ በራሱ በልጁ ሞት በመስቀል በተፈጸመው ሊደረግልህ ላለው ሁሉ ፍጻሜው ኢየሱስ ነው። አንድ አማኝ ካለ ጮክ ብለህ ኢየሱስ በሉ እባካችሁ። ሊፈውሰን ኢየሱስን ያሳየናል። ሊያበለጽገን ኢየሱስን ያሳየናል። ሰላም ሊሰጠን ኢየሱስን ያሳየናል። He is መሐላ ነው። ስለዚህ ኢየሱስን አመጣና አዲስ ኪዳን ላሸሸን ለሸሸገን ለእኛ ደግሞ በአዲስ ኪዳን የመሐላው ፍጻሜ። ብሉይ ኪዳን መሐላ ጥላ ነበረ። አሁን ግን አካል ሆኖ መጣልን አለ። የአዲስ ኪዳን መሐላ ግን አዲስ ነው አለ። እርሱ ግን የነፍሳችን መልህቅ ነው አለ። ምን እንደሆነ ታውቃላችሁ? መልህቅ ማለት እነዚህ ትልልቅ ግዙፍ መርከቦች በባህር ላይ ትልቅ ዕቃ ተሸክመው ከአሜሪካ ወደ አውስትራሊያ፣ ወደ አሜሪካ፣ ወደ ሳውዝ አፍሪካ፣ የተለያየ ዓለም ሲሄዱ ከባባድ ማዕበል ላይ ነው የሚሄዱት። ጥልቀቱ በመቶ በሚቆጠር ጥልቅ ባህር ላይ ነው የሚሄዱት። እጅግ ብዙ የሆኑ አውሎ ነፋሶች መሀል ነው የሚሄዱት። የማይሰምጡት ለምን እንደሆነ ታውቃለህ? ጎበዝ ሹፌር ስላላቸው አይደለም። አስገራሚ መልህቅ የሚባል አለ። ይህን ግዙፍ መርከብ ይዞ የሚሄደው መልህቁ ነው። ቀጭን ነገር ነች። መጽሐፉ ላይ እንዲህ አለ፣ የነፍሳችን መልህቅ አለን አለ። እስኪ መልህቅ ያለው ኢየሱስ ያለው ኪዳን አለ። እስኪ ኢየሱስ በሉ እባካችሁ። የነፍሳችን መልህቅ ኢየሱስ ነው። ይኸውልህ በዚህ ምድር ላይ እኛ ባህር ነው፣ ዓለም በባህር ትመሰላለች። በዚህ ባህር ላይ ነፋሱ በዚህም ይገፋል። ስሙኝ ወላጅ አንዳንዶቻችሁ እንደዚህ ይወስድና ያልሰመጥከው ለምን እንደሆነ ታውቃለህ? መልህቅ አለ። አልገባችሁ? የሆነ ቀን እኮ ሞተህ ነበር። ያልሞትከው ለምን እንደሆነ ታውቃለህ? መልህቅ አለ። የሆነ በሽታ እኮ ሆስፒታል ላይ አስቀርቶ ነበረ። ያልሞትከው ዶክተሩ እኮ 50-50 ብሎሽ ነበር እኮ። ያልሞት ስለመሰል መልህቁ ነው። ግልብጥ አደረኩ ስል ሰይጣን አስነስቶ እንደገና ቢጮህ ሌላም ድምፅ አግኝቼ ቢጮህ ይህንን እውነት መግለጽ አልችልም። ግን በኢየሱስ መንፈስ ይጮህብን። በውስጣችን ይሄ ድምፅ ይሆን በጌታ በኢየሱስ መልህቅ የምን የነፍስ አየህ፣ ድንጋዩን አይደለም የያዘው አንተ ነፍስ አንዴ እዛ ነች፣ አንዴ እዛ ነች። በጌታ በሕይወት የመኖራችሁን ነገር አመስግኑ። እንዳንተ ያለ የተማረ ብዙ እውቀት ያለው ሰው መጠጥ ቤት ነው ያለው፣ ዓለም ቤት ነው ያለው፣ ጥንቆላ ቤት ነው ያለው። ዶክተሮች፣ ምሁራን፣ እጅግ የታደሉ እጅግ ባለጠጎች እግዚአብሔር የላቸውም። አንተ ግን እግዚአብሔር አለ። ለአንተ ግን ኢየሱስ አለ። የአንተ ስም ግን በሕይወት መጽሐፍ ተጽፏል። አሜን የሚል ሰው አለ። እልልታ የሚያውቅ ሰው አለ። ለጌታ ክብር ይሁን። እንደው እልል በሉ አጨብጭቡ እየተባለ ከሚደረግ ተነክታችሁ ቢሆንስ ለምን አያንፈራግጠንም? ይሄ ካልነካን ምን ይነካናል? በጌታ በኢየሱስ እዚህ አካባቢ ላይ ያለው gravity ተነቅሎ ይነቀል በጌታ በኢየሱስ። እኔ ተይዤ ነው ያለሁት። እንዴት አልጠፋኝ? ኧረ ምሕረት የሚባል መልሕቅ ይዞኛል። ምሕረት ማን ነው? ኢየሱስ ነዋ። እግዚአብሔር ምን የታረቀበት መንገድ ኢየሱስ። አገልጋይ መሆን አይጠበቅብኝም። ሀብታም መሆን አይጠበቅብኝም። ወገኖቼ በሕይወት መኖር አይጠበቅብንም። ገና በእናታችን ማህፀን ሊገለን ሊያርደን የነበረው አውሬ በጣም ከባድ ነው። የዚህ ዓለም አምላክ ዘራችን ሊያጠፋ ያለው እሱ ነው። ነገር ግን እንዴት በሕይወት አለ ከተባለ አንድ እውነት ገብቶናል። የነፍስ መልሕቅ ተዘርግቶልኛል። Focus ኢየሱስ ላይ ትኩረት ካልሰጣችሁ ክርስትና አይጣፍጥም። እየሰማችሁ ነው። አይ ወንድሜ ምን ይላል ብዬ ነው church የሚመጣው ትላላችሁ። እንደው church በሄድኩበት መንገድ ጸጉሬን ብቻ አስታክኬ ልምጣ አይነት ነገር ይሆንባቸዋል። የሆነ ነገር አጋጣሚ ደርሼ እኔም ትንሽ ፈታ ብዬ ልምጣ ይሆንባቸዋል። ሕይወት ከበራላችሁ ግን፣ ክርስቶስ ከበራላችሁ ግን የሚከለክላችሁ ኃይል አይኖርም። ውሃም ካለ አፍርሰህ ታልፋለህ። ወጀብ ነው በላዩ ላይ ትራመዳለህ። Concentrate። ኢየሱስን ያላተኮሩ ሰዎች ሰበብ አላቸው። ምክንያት ቤቱ ብዙ ናቸው። አትስሩ አይደለም፣ ቢዝነስ አታርጉ አይደለም፣ በየሳምንቱ እዚህ ካልተገኛችሁ ኃጢአት አላችሁ እያልኩም አይደለም። ዋናው ግን እንዴት ነው ውስጥ ይንተከተካል። የጌታ ፍቅር ከሌለ ሴጣን ይዋሻል። ሴጣን ማንን እንደሚዋሽ ታውቃለህ? ተጠራጣሪውን ወናን ጋጋባዮ መንቹ መጀመሪያም ገሌ ገሌ ከሆነ ይሄ እግዚአብሔር ግን ካልካው ይጨምርብሃል። እሱን ትተህ ክርስቶስ አለ። ለልጁ እንኳን ጀርባ ሰጥቷል። ለተወሰነ ጊዜ ዝምታ ሆኗል። ለዘላለም ግን አባት ልጁ አይጨክንም። አሜን። ስለዚህ ላጠቃልልም አንዳንድ ነገሮችን ላንሳና በጣም focus እንድናደርግ የሚያደርገን ነገር አለ። Okay፣ በጣም ትኩረት ከሰጠን ከዚህ በኋላ በህይወታችን ላይ የሚሆነው ነገር በየትኛውም ፈተና ውስጥ የማንረታ፣ የማንሸነፍ አሸናፊዎች እንድንሆን ያደርገናል። በቤታቸው የሚመጣ፣ በስራቸው ላይ የሚመጣ፣ በሳውዝ አፍሪካ ላይ የሚመጣ፣ በቤሩት ላይ የሚመጣ፣ በአሜሪካ ላይ የሚመጣ አማኞችን አይወጣቸውም። በእኛ ውስጥ ያለው ኢየሱስ ድል የተነሳ ኢየሱስ ነው። ሞት የማያሸንፈው ኢየሱስ። በየትኛውም ድምፅ ሰይጣን እንዳያሸንፈን መጀመሪያ ግን ልናረጋግጥ የሚገባው እውነት ልንይዝ ይገባል። ቶሎ ብዬ በፍጥነት ልሂድ። ኢየሱስ ክርስቶስ በመከራ ላይ ኢየሱስ በምናይበት ጊዜ ጽናትን ይሰጣል ስንል ምናችን እንደሚያጸና ታውቃለህ? መዳናችንን እንድንጠብቅ ይረዳናል። መዳን ወገኖች፣ ሁሉም ነገር ቅድም ክብር ቢሆን ያልፋል አይደል? አልፍም፣ ሁሉም ያልፋል። ለዘላለም የሚኖር ህይወት ግን አለ። መዳኔ መዳናችን ካላስገረመን ምንም አስገርመንም። ቶሎ ቶሎ ብዬ ልበል። አንደኛ ቆሮንቶስ ምዕራፍ 1 26 ሄዳችሁ ስታነቡ ወንድሞቼ ሆይ ብሎ ነው የሚናገረው። እንግዲህ ወንድሞቼ ሆይ እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች ብሎ ጳውሎስ ያሳያቸዋል። አልተመረጡም። You are lucky። እግዚአብሔር ከምድር ካሉ ጠቢባን አንተን መረጠ። God chosen you። የእግዚአብሔር ምርጫ እንደሆናችሁ ታውቃላችሁ። Hello፣ አንዳንዶቻችሁ በቤተሰብ መካከል እንኳን አልተመረጡም። እስኪ አንዳንድ ሰው እዚህ ውስጥ የትምህርት ቤት monitor ለመሆን እንኳን ብዙ ሰው አይመረጥም። ዘመኑን ሁሉ monitor ሳይሆን ምን monitor ነት እንኳን እንዲመረጥ ቀበሌ ንጉስ እንኳን ሰው አያምነንም። ለምንም እኮ ብዙ ሰዎችን አያምኑንም፣ እኔንም ጨምሮ። ግን ያመነን አንድ አለ። ልጆቼ፣ ሃሌሉያ፣ ተገኝቶ ቢመሰለ ገና ደካሞች ሳለን፣ ኃጢአተኞች ሳለን፣ ሰው ሁሉ ሳያውቀን፣ እናት አባት እንኳን ሳያምነን ያመነን አንድ አለ። መዳናችሁን ትጠብቁ ዘንድ ክርስቶስን ማየት። You have to save, must keep your salvation. Devil is focusing, he want rob that salvation. He don't want money. Even ስሙን ስጋችንን ስለገደለም ደስ አይለው። እምነታችን ካመለጠ በእምነት ጸንተን ብንሞት ሴጣን ይቃጠላል። የስጋ ሞት እንኳን መሞት ለምን መሰለህ? በጻድቃን ሞት ማን ይከብራል? እግዚአብሔር ይከብራል። እሱ ምንድን ነው? በቃ እምነቱ የተሰረቀ ሰው ሆነን ገንዘብ ያለው ሰው ያለው ዝም ብሎ አይነት ሰው እንድንሆን ይፈልጋል። ኢየሱስ የሞተው ግን ገንዘብ ያለው ሰው ለማድረግ ሳይሆን ሕይወት ያለው ሰው። በጣም ተራ ንግግር አይደለም እግዚአብሔር ቃል እያወራን ያለው። ኢየሱስን የሚያዩ ሰዎች እምነታቸውን ይጠብቃሉ። ጮክ ብላችሁ አሜን በሉ እስኪ እባካችሁ። ወደ ጎን አዩ። ምን እኮ ይሄ እንትን ነገር ነው አይሉትም። የትም ኢየሱስ ያው ነው ይላል። በቃ የትም ሀገር ሲሄዱ ለጌታ ይኖራል። ዳንኤልን አያችሁ? ሲድራቅ ሚሳቅ አብደናጎን ባቢሎን ምድር ሄደው ሰው የበላውን ሁሉ አልበላም፣ ሰው የጠጣውን አልጠጣም። ለምን አልረክስለትም? እምነቴን እጠብቃለሁ። ከዚህ የተነሳ እግዚአብሔር ሞገስን ሰጣቸው። እምነት ላላቸው ሰዎች ዘንድሮ በረከት አለ። እግዚአብሔር ጋር ተስፋ አለው። አሜን አሜን። እጃችሁ ዘርግታችሁ ሞገስ በሉ በጌታ በቆማችሁበት ቦታ ሞገስ አይለያችሁ። If you have keep your faith, God giving you wherever you go, God is gonna give you His favor. You walk in favor. You will walk in favor. Yes. እግዚአብሔር ሞገስ የሰጠው ሰው የበላይ እንጂ የበታች አይሆንም። ትገፋለህ ግን አትወድቅም። ትሰደባለህ ግን እንደ ፀሐይ ታበራለህ። ሰይጣን ይዋጋል ግን ድሉ ያንተ ነው። Why? ሞገስ አለ። ባሪያ ተብሎ ተሽጦ በሄደበት ቦታ ሁሉ ሞገስና የሀገር መድኃኒት ሆነ። ወገኖቼ፣ ለጥቂት ጊዜ ረሃብ እንደ ኤሳ ለአንድ ጭልፋ ምስር ብኩርናው እንደሸጣ እምነት አይሸጥም። እስኪ አሜን በሉ እባካችሁ። እስኪ እምነቴን ጠብቃለሁ በሉ። እስኪ ድምፅ ድምፅ ድምፅ። እስኪ እምነቴን ጠብቃለሁ በሉ። እስኪ እባካችሁ መስክብን ለምንድን ነው ታውቃለህ? ኢየሱስን ማየት ነው። ብዙ ሰው እንዲህ ይላል፣ እባክህ እዚህ ሀገር ፓስተሮችስ አታዩም እንዴ? ፓስተሮችስ ነቢያትም እንዲህ ያደርጋሉ። ሐዋርያቶች የሚባሉ apostle ኦችም እንዲህ ያደርጋሉ። If somebody fail, don't be fail, don't be focus። መጽሐፉ እንዲህ ይላል፣ የሃይማኖታችን ራስና ፈጻሚውን ክርስቶስን ተመልክታችሁ ከፊታችሁ ያለውን ሩጫ በትዕግስት ሩጡ። እርሱ ነውርን ንቆ በመስቀል ላይ ታግሶ ወደ አባቱ ቀኝ ደስታ ገባ ነው ምለው። በኢየሱስ ሊባርካችሁ፣ ደስታችሁን ግቡ በጌታ በኢየሱስ። ጠንካራ ጴንጤ፣ እሳት ያለው ጴንጤ፣ ልሳን የሚናገር ጴንጤ፣ ጸጋ የሞላበት ጴንጤ ለመሆን ካስፈለገ Jesus Christ ይኸው አንድ በአንድ የተዋጋ ሰይጣን እየለቀቀ ይሄዳል። ኢየሱስ በእምነት ሲሰራ አንተ እግዚአብሔር ልጅ ነህ፣ እስኪ ዳቦ እንጀራ ምናምን አለ። ድንጋዩን ዳቦ አድርግ ሲለው ሰው በእንጀራ ብቻ ሲለው አንተ እምነቱን ነው የጠበቀው። ከዛ ሰይጣን 3-0 ተሸነፈ። ለአንዳንዶች ሰይጣን እየመጣባቸው ሊሆን ይችላል። ለዘላለም የተሸነፈ ይሆናል። ለምን እንደሚሸነፍ ታውቃለህ? ጸንተህ ትይዛለህ። ሞክራታለሁ፣ ሞክሬዋለሁ፣ ግን ልቧ ለእግዚአብሔር ያለው ልቡ የፈለገ ኑሮ ቢከሰው፣ የፈለገ ፈተና ሄጄ በእንትና ሰድቤያለሁ፣ እንትና አድርጌያለሁ፣ ውስጧ ግን አታስነካም። ኢየሱስ ካሉ እሳት ነች የምንባል አይነት ያድርገን ጌታ።
አሜን።
እስኪ አሜን በሉ ባካችሁ። አያችሁ፣ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል። ሌሊቱ አልፏል፣ ቀኑም ቀርቧል። አይደለም ነው? መዳናችሁን ፈጽሙ ዕለት ዕለት ነው የምለው። ክርስቶስን የማያዩ ጴንጤዎች ዓለምን ይመስላሉ። ስለዚህ በዚህ ቤት ላይ እግዚአብሔር ምንድን ነው እያወራ ያለው? አደገኛ ክብር እያመጣ ነው። ክብር ለሚመጣው ደግሞ እምነት ያለው ሰው ያስፈልጋል። ኢየሱስ ምን አለ? እኔ በምመጣበት ቀን እምነት አገኝ ይሆን አይደል ያለው? እምነት የሚገኘው ደግሞ ኢየሱስ ከታየ ነው። ኢየሱስ ካለ ወድቀህ አትቀርም። ጮክ ብሎ አንድ ሰው አሜን ይበል በጌታ በኢየሱስ። እንደዚህ በሉ እስኪ፣ እግዚአብሔር በእምነት ያራምደኛል በሉ። አጠገባቸው አለውስ በእምነት ይጓዛለሁ በሉ እስኪ። በጊዜያዊ ኃጢአቶች በተለያዩ መልክ ቀርጾ ውበት ሰጥቶ ከሚመጡ ኃጢአቶች ተተብትበን እንዳንያዝ ሰንሰለት አለ፣ ወጥመድ አለ። ዳዊት እንዳለ ወጥመድ ተሰበረ እንዳለ። አያችሁ፣ ድንገት እግር ስር የሚገባ አለ፣ ድንገት እንትን ውስጥ የሚገባ አለ። እግዚአብሔር ከኔ ጋር። ልክ ዮሴፍ እንዲህ አለ፣ አንቺ ሰው የለም ምናምን የለም ስትል፣ አንተ ሰው የለም አይደለም አለ አይደለም፣ እኔ ግን ያለና የሚኖረውን አውቃለሁ። ሰው በሌለበት ባለበት ተመርጦ የሚሰራ ኃጢአት የለም። የትም ቦታ ማን አለ? እግዚአብሔር። አያችሁ፣ አይናችን በእርሱ ላይ ካለ እግዚአብሔር ደስታችሁ ይሆናል፣ ጽድቃችሁ ይሆናል፣ ቅድስናችሁ ይሆናል። እግዚአብሔርን ያከበሩትን እግዚአብሔር ምን ያደርጋቸዋል? ያከብራቸዋል። You are blessed። እስኪ ሁለት እጃችሁ ዘርግታችሁ እግዚአብሔርን አከብራለሁ በዘመኔ በሉ እባክህ። እንዲህ በሉ፣ እግዚአብሔር ሆይ በሉ እስኪ አንዴ፣ በዘመኔ ሁሉ በቃልም በኑሮም አከብርሃለሁ። በኢየሱስም ክብር ከቤታችሁ አይወሰድ። ዓለምን የምናሸንፍበት አቅምና ጉልበት ደግሞ ጸጋ እንለብሳለን። ይህንን መጽሐፍ አንደኛ ዮሐንስ ምዕራፍ 5 4 እስከ 5 አንብበን እንጨርስ። ብዙ ነጥቦች አሉ፣ ልተዋቸው። ሁሉም ከሄድኩ ሰዓታችን ትንሽ ስለሄደ ከዚህ በላይ አልወስድም። ትኩረታችን አንድ ነው፣ ክርስቶስን መመልከት ነው። ክርስቶስን ካየን ይበቃናል። አንድ ማሚ ታነብና ከዛ እናጠቃላለን። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 4። አሸናፊ ሆነን ለመቀጠል፣ ድል አድራጊ ሆነን ለመቀጠል፣ በየትኛውም መስክ ላይ እግዚአብሔር ከእኛ ጋር ስላለ በማሸነፍ እንድንቀጥል፣ ብዙዎችን ያሸነፈውን ዓለም ለማሸነፍ እግዚአብሔር ቃል ምን ይላል?
ከእግዚአብሔር የተወለደ ሁሉ
ከእግዚአብሔር የተወለደ ሁሉ
ዓለምን ያሸንፋልና፣
ዓለምን ያሸንፋልና፣
ዓለምንም የሚያሸንፈው እምነታችን ነው።
እምነታችን ነው።
ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው?
ክብር ለኢየሱስ ይሁን። Okay፣ ቁጥር 4 ላይ ምን አለ? ከእግዚአብሔር የተወለደ ሁሉ ዓለምን ምን ያደርጋል? ያሸንፋል። ዓለምንም የሚያሸንፈው ምናችን ነው? እምነታችን ነው። በማን ላይ ያለን እምነት? በኢየሱስ ክርስቶስ ላይ ያለን እምነት ምን ማለት ነው? እርሱ ብቻ ማትኮራችን እያለ። ከዛስ ዓለም በማንም አትሸነፍም። ዓለምን የሚያሸንፈው እምነታችን ነው። ያም ከእግዚአብሔር መወለድ ነው። ከእግዚአብሔር እንደተወለድን በልጁ በኢየሱስ በማመን። አሜን በሉ እስኪ አንዴ። በዛው መጽሐፍ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 ገልበጥ አድርጉና፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። አሜን ሃሌሉያ። መጨረሻ ላይ ያለኝ ቡራኬ ነው። በጌታ በኢየሱስም ከጊዜያዊ ነገር ጌታ ነፃ ያውጣን። ጊዜያዊ ሆኖ በጊዜ ፊታችን ላይ ታይቶ ይዞን ከሚጠፋ፣ አባት በውስጣችሁ ላይ እያለ፣ የእግዚአብሔር ፍቅር በልቤ አለ፣ በክርስቶስ የመጣ ፍቅር አለ። እግዚአብሔርን አከብረዋለሁ፣ በክርስቶስ አከብረዋለሁ፣ እምነቴን ጠብቀዋለሁ፣ በጽድቅ ቀጥለዋለሁ፣ ጌታ ይረዳኛል የሚሉ ሰዎች እግዚአብሔር ይመስገን ዓለምን ያሸንፋል። ዓለምን ምኞቱም ምን ይሆናል አለ? ያልፋል። የእግዚአብሔር ቃል ግን ለዘላለም ይኖራል። የእግዚአብሔር ቃል የሆነው ኢየሱስ። እሺ ጨርሻለሁ። አንዴ ሁላችንም ባለንበት በእምነት እንቆማለን። አንድ ጸሎት እንጸልያለን። ጌታ ኢየሱስ ይባርካችሁ። ማጠቃለያ ለማድረግ በጸሎት እስኪ አንዴ ጥሩ ሰዓት ላይ ነን ያለነው።
እንድጸልይ ስለሚፈልግ ነው። ኢየሱስን እንመለከታለን። የተለያየ መከራ በሰው ውስጥ አለ። የበሽታ ጥያቄ አለ። በፈተና በሕይወታችን ውስጥ ብዙ ፈተና አለ። ሰይጣን በየቀኑ ፕሮግራም ያወጣል። ሁላችሁ ወጣቶች፣ ወጣት ልጆች የተለያየ challenge አለ። የምትጋፈጡት ነገር አለ። አዎ፣ የየዕለቱ ፈተናዎች አሉ። በሽታ አለ፣ ኢኮኖሚ ላይ አለ፣ ያሰባችሁት ነገር አለ። አንድ ስትሉ ሁለት ስትሉ ዓመታት ቆጥሮ ሊሆን ይችላል። ግን አንድ ነገር አንጥልም። ኢየሱስን እያየን እንቆያለን። እንደዚህ ነው የሚሆነው። ኢየሱስ ካለ በሰፈራችሁ የቆመ ከበባ ይበተናል። ጠላት ያቆመው ኬላ ይፈርሳል። የነፍሳችሁ መልሕቅ በሆነ በኢየሱስ ጥግ ትደርሳለህ። መርከቡ በመልሕቅ እየተመራ ወደ ማዶ እንደሚደርስ እግዚአብሔር ባንተ የጀመረውን ነገር ወደ ፍጻሜ ያደርሳል። አጠገባችሁ ያለውን ሰው ያዙ። በጣም እጅግ ብዙ ሰው ስላላችሁ ዛሬ ሎሳ ካፓራባዲና ማሳክራሃዲያናሞስ ተያዙ። እግዚአብሔር መጨረሻን ያሳምራል ብላችሁ ንገሩት። ጌታ መጨረሻን ጨርሶታል በሉና ንገሩት። በመስቀል ላይ ያንተን ነገር ጨርሷል በሉ ባካችሁ። መቃብር ያንተ አይደለም። አፈር ውስጥ መቅረት ያንተ አይደለም። ጉስቁልና ያንተ አይደለም። ጥማት ያንተ አይደለም። ጥማት ያንቺ አይደለም። በሽተኛ ሆኖ መቀጠል ያንተ አይደለም። ዋይ ኢየሱስ ታሞልሃል። ኢየሱስ ቆስሎልሃል። ኢየሱስ ተርቦልሃል። ኢየሱስ ተጠምቶልሃል። በእሱ መገረፍ ቁስል እኛ ተፈወሰ። የተስፋውን ቃል ሊያጸና እግዚአብሔር ማለ ነው የምለው። ሁላችሁ ተያያዙ። እግዚአብሔር ምሎልሃል ወንድሜ። እኔንማ መቼም የሚረዳኝ አይመስለኝም። እግዚአብሔር የተወኝ ይመስለኛል። ቆየ እኮ የኔ ነገር፣ ጠብቄ ጠብቄ የምትሉት ከአብርሃም በላይ አልጠበቅንም። ከአብርሃም በላይ አልጠበቅንም። ከማንም በላይ አልጠበቅንም። ነገር ግን እግዚአብሔር አንድ ነገር ነው፣ በማስጠበቅ ሊደሰት አይደለም፣ ክብሩን ሊገልጥ ነው። እግዚአብሔር ክብር ይገልጣል።
አሜን።
ሃሌሉያ ሃሌሉያ። ሁላችንም አጭር የፍቅር ጸሎት እንጸልያለን። ማለት ፍቅር ማለት ክርስቶስ ጋር ግጥም ብሎ መቅረት። የገሊላ ሰዎች ቀና ብሎ እንደቀሩ እስኪ ልባችሁን እግዚአብሔር ከዚህ በኋላ እንዲይዝ። አዎ በሁኔታ መካከል አለ። አዎ የሆነ ብቸኝነት ይሰማኛል፣ ግን አንድ ነገር በራልኝ። ክርስቶስን አትኩሬ እቀራለሁ። በሳውዝ አፍሪካ ላይ አይኔ ማረፊያ ኢየሱስ ነው። ማንም በሌለበት እሱ አለ። ደመናም ቢጋርደው፣ የሆነ ነገር ቢሸፍነው፣ የሌለ እኮ ቢመስል፣ የማይሰማ ቢመስል አጠገቤ ላይ ጠባቂ መልአክ አለው። የእግዚአብሔር ምሕረት አለ። ክብር ይሆናል። ክብር ይሆናል። ክብር ይሆናል። ክብር ይሆናል። ክብር ይሆናል። የእግዚአብሔር ክብር በሙላት ይገለጣል። በጌታ በኢየሱስ ስም ክብር ይሆናል። እኔ በዚህ church ላይ ክብር ይሆናል እላለሁ። ክርስቶስ ከተገለጠ እዚህ ቤት ተአምራት ይሆናል። ሽባን የሚተረትረው አገልጋይ አይደለም፣ ኢየሱስ ነው። እሱ ባለበት በሽታ ኃይል የለውም። እሱ ባለበት አጋንንት ኃይል የለውም። እሱ ባለበት ወገኖች ጉስቁልና ይወገዳል። ሃሌሉያ። ሮባ ካሳ ፕሮባዲና ማሳላባኒያ። ሁሉ ሰው ይጸልያል። እሺ፣ አላስቸግራቸውም። እንደው እያስቸገርኩ አይደለም። በምንም ሁለት እጃችሁን ባላችሁ ልክ ወደ ላይ ወጥሮም አላችሁ፣ ግን ዘርግታችሁ አመስግኑት። ራባ ሃላባኒያስ ጸጋን ተቀበሉ። የሚረዳ ጸጋ ተቀበሉ። ኃይል ተቀበሉ። ቀና ብላችሁ ቅሩ። ቀና ብለሽ ቅሪ እህቴ። ምን እያደረክ ነው ለምለው ጠላት ኢየሱስን እያየሁት ነው። እስከ ዛሬ፣ አዎ እስከ ዛሬ ለምን ይመጣልኛል? እንዴት ይጎበኘኛል? ስለ እኔ ቆስሏል። ከቤቴ ቁስል ያባርራል። ስለ እኔ ታሟል። ከቤቴ ሕመም ያባርራል። ስለ እኔ ደይቷል። ከቤቴ ጉስቁልና ድህነትን ያሳድዳል። እኔ እንዲበለጽግ እሱ ድሃ ሆኗል። እኔ እንዲለብስ እሱ እርቃናውን ሆኗል። እኔ እንዲፈወስ እሱ ታሞልኛል። ስለዚህ ዓይኔ በእሱ ላይ ነው። ረባሃስ ከጀኔማ ካራባዲያስ። ጠላታችሁን ተቃወሙት። ልቀቀኝ፣ አትክሰሰኝ በሉት። አትክሰሰኝ፣ አትቃወመኝ።
እየጠበቅኩት ነው። አትረብሸኝ በሉ እስኪ፣ ልቀቀኝ በሉ፣ ልቀቅ። ሀሳብ እየሰራ ልቤን የሚወስድ፣ ሰፈር ላይ ያለ፣ በሰው ሆኖ፣ በጓደኛ ሆኖ፣ በጉድለቴ ሆኖ፣ በሕመሜ በኩል ድምፅ የሚያሰማ፣ በኑሮዬ በኩል ድምፅ የሚያሰማ፣ በማጣቴ በኩል ድምፅ የሚያሰማ፣ ማን ስልክ ደወለልህ? ማን አየህ? ተረሳህ እኮ የሚል፣ እግዚአብሔር ግን በክርስቶስ አስቦኛል። እግዚአብሔር አስቦኛል። እያሰባችሁ ነው ወንድሞቼ እና እህቶቼ፣ እግዚአብሔር አለ። የዓይንሽ ማረፊያ ኢየሱስ ይሆን። No, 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 no። ማንም በሌለበት በዛች በተዘጋች shop ውስጥ ኢየሱስ አለ። በአጠገቤ ቆሞ አበረታኝ እንዳለ በአጠገቤ ቆሞ የሚያበረታ ብርቱ ጌታ አለ። ሞት ያላሸነፈው አለ። በሞት ላይ ስልጣን ያለው አለ። አንድ ጊዜ ሁሉም ሰው በኢየሱስ ስም ይበል። ጠላቴ ሆይ በሎ፣ አታገኘኝም። ስራይ ይፍረስ በሎ፣ ልቀቀኝ በሎ፣ በሎ በሎ በሎ፣ ልቀቀኝ በሎ። በጌታ በኢየሱስ ስም የሚከሳችሁ የወደቀ ይሁን። የወንድሞች ከሳሽ ተጣለ። የወንድሞች ከሳሽ ተጣለ። የእህቶች ከሳሽ ተጣለ። ተቃወሙት እስኪ አንዴ። በሽታችሁን የሚያገዝፍ፣ ይሄማ መሞቻ ነው የሚል፣ ይሄማ ምንም ብትፍጨረጨር የትም አትደርስም፣ ስንት ዓመት ይህን ነው የሚል አዋጅ የሚያሰማ ዘንድሮ የተገለበጠ ይሆናል። በኢየሱስ ስም ይመታ። ድምፃችሁ አይሰማም። በኃይል ጩኹና ፍረስ በሉ በጌታ በኢየሱስ ስም። የተገለጠ የተሰወረ ጨለማ የተመታ ይሆን። በዓይን ያልታየ ከሀገር ቤት ተልኮ የመጣ ይሰረው፣ አፍርሰው፣ አጎሳቁለው፣ ሬሳዋ ይምጣ።
በጌታ በኢየሱስ
የእንትና ልጅ ሬሳው ቢመጣ ደስ ይለኛል። የሚሟርት ቃል፣ የሟርተኞች ድምፅ ተቃውሙ እስኪ ሁላችሁ ተቃውሙት። ዲያብሎስን ተቃውሙት። ከእናንተ ይሸሻል። ሞት የሚጠላባችሁ፣ መቼም ሰው አይሁን የሚል፣ መቼም ሰው አትሁን የሚል፣ ልጆቹ አደጋ ውስጥ ግቡ የሚል፣ የሞት ድንኳን ለማየት የሚመኝ አናቱ የተመታ ይሆን። በሉ በኢየሱስ ስም በሉ፣ አለ በኢየሱስ ስም በሉ። ኢየሱስ አለ። በቤቴ ኢየሱስ አለ። የዓይኔ ማረፊያ ኢየሱስ አለ። በሞት ላይ ስልጣን ያለው አለ። ሞትን የተነሳ አለ። መቃብር ያልያዘው አለ። ሃሌሉያ! ስንት ሰው ነው ጌታ ክብር እየተሰማው ያለው? ህይወት ይሸሸተታ ያለ ሰው አለ? እግዚአብሔር መሀል ላይ ገብቶልኛል የሚል ሰው አለ? መልሕቅ አለኝ። ህይወቴ ቢወዛወዝም ብንገፋም አንወድቅም አለ። ብንወድቅም ተስፋ አንቆርጥም አለ ጳውሎስ። በጌታ በኢየሱስ ውድቀት አይሆንባቸውም። መውደቅ አይሆንም። ረባስ ለእግዚአብሔር ልባችሁን ከእጃችሁ ጋር ስጡት። እግዚአብሔር ሆይ ምረኝ በሉት። አንተ የማታውቀው መንገድ ላይ አይደለም ያለሁት። እስከ ዛሬ ጓደኞቼ ሞተዋል። ስንት ሰው ከእኔ ጋር አድጎ አልቀረም፣ አልተረፈም። በዚህ ሰዓት በፊቴ ያለውን ምስጢሩ አንተ ነህ። መርከቤ ያልሰመጠው አንተ መልህቄ ስለሆንክ ነው። አንተ ቀድመህ ስለገባህልኝ ነው። ወደ ኋላ እያሰብኩ ወደፊት መሄድ አላቆምም። አንተ ማየት አልከለከልም። እንደ ሎጥ ሚስት ወደ ኋላ አላይም። ኢየሱስን አያዋለሁ። ውጣ ያልከኝን እወጣለሁ። ተጓዝ ካልከኝ እጓዛለሁ። በርታ ካልከኝ እበረታለሁ። ይህን ትምህርት 4፣ 5፣ 3 ሳምንት ተከታታይ ተምረናል። ኢየሱስን ተመልከቱ። ማራናታ ይመጣል። እያያችሁ ያለው ኢየሱስ ይመጣል። ኢየሱስ ይመጣል። ሊያከብረን ይመጣል። በዚህ ምድር ላይ ስራችን ሊሰራ ይመጣል። ደግሞም አንድ ቀን ሁላችን ወደ ከፍታ ሊወስደን ይመጣል። ጠላት ግን ከሸለቆ አይወጣም። የሚከሳችሁ ተጥለዋል። ርገጡት እስኪ በእግራችሁ በታች። መጽሐፉ እንዲህ ነው የሚለው፣ ትረግጣለህ ተብያለሁ። እባቡንና ዘንዶውን ርገጥ ተብያለሁ። ኃይል ተቀብያለሁ። የልጅነት ስልጣን ተቀብያለሁ። ኃይል አለኝ። ኢየሱስ የኔ ነው። አምላክ የኔ ነው። ጌታ የኔ ነው። የበላይ ልትሆን አትችልም። ኑሮዬ ላይ አትቀመጥም። በረከቴ ላይ አትቀመጥም። ሃሌሉያ። ኢየሱስ ዋናዬ ነው። ኢየሱስ ዋና፣ ኢየሱስ ዋናዬ ነው። ኢየሱስ ዋና፣ ኢየሱስ ዋናዬ ኢየሱስ ዋና ልገልጸው የማልችለው በምንም ነገር ኢየሱስ ዋና በሉት እስኪ። ኢየሱስ፣ ኢየሱስ ዋና ወራ ጀለ ዶሎቦስ ኢየሱስ ዋና ኢየሱስ ሊተካው የማልችለው በምንም ኢየሱስ፣ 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 ኢየሱስ ዋናዬ ነህ ኢየሱስ፣ ዋናዬ ነህ፣ ዋናዬ ነህ ኢየሱስ፣ ዋናዬ፣ ኢየሱስ ዋናዬ ነህ፣ ኢየሱስ ዋና፣ ኢየሱስ ዋና።
ኢየሱስ ዋና፣ ኢየሱስ ዋና።
ማሳካራ ባዲና ማሶለባዲያ ክብር አለ። ቀኜን ያዘ አለ። ስለ እኔ ሁሉን የሆነ አለ። ሃሌሉያ፣ ሃሌሉያ። ሬዛ ባጋዲና ማሳላ ባጋዲያና ሞስ ሃሌሉያ። እስኪ መንፈሳችሁን አንድ ለጌታ ስጡት። አዎ፣ ሰው ካለበት ራቅ ብለን ያለን በሀገር ላይ፣ አንዳንዶች በዚህ ኦንላይን ላይ የምትከታተሉ አረብ ሀገር ያላችሁ እህቶች፣ የተለያየ ዓለም ላይ ያላችሁ ወንድሞች፣ የሰው እጅ ጫና የበዛባችሁ ሴቶችና ወንዶች፣ በኢኮኖሚ ላይ ሁኔታ በጣም ፈተና የሆነባችሁ፣ ከቤታችሁ አልወጣ ያለ የሆነ ችግር፣ በሽታ በሰውነታችሁ ላይ ምልክት የሚሰጥ ብዙ ድምፅ ዙሪያችሁ ላይ፣ ጳውሎስ እንዳለ ብዙ ጊዜ የሞትን ድምፅ ሰምቻለሁ እንዳለ፣ ጌታ ግን ከሁሉ አዳነኝ እንዳለ፣ ድምፅ የሚሰሙ ሰዎች፣ የሞት ድምፅ የሚሰሙ፣ ጠላት ድምፅ የሚያሰማችሁ፣ ዛሬ ግን እግዚአብሔር cancel ሊያደርገው መጣ። ኢየሱስን ስታዩ ከቤታችሁ ተነቃቅሎ ይሄዳል። ኢየሱስን አሳዩት። በቤታችሁ ላይ የተሰቀለ ሆኖ ኢየሱስ ይታያል። ሰይጣን ሲመጣ ምልክት ያያል። በእናንተ መቃን ላይ የበጉ ደም ይኖራል። ከዛሬ ቀን ጀምሮ ስራችሁ ላይ የበጉ ደም የተቀባ ይሆናል። ልባርካችሁ፣ አሜን በሉ። በኢየሱስ ደም ተሸፈኑ። በግብፅ ምድር ያለው መቅሰፍት እና እስራኤል እንዳላገኘ በሳውዝ አፍሪካ፣ በኢትዮጵያ፣ በየትም አካባቢ ያለ ሟርተኛ፣ ረጋሚ፣ ክፉ ሰዎች ያወጡት አዋጅ እንዳያገኛችሁ የእናንተ የሆነውና እናንተ በደሙ ተሸፈኑ። በኢየሱስ ደም ተሰወሩ። መቅሰፍት ወደ ቤታችሁ አይገባም። ክፉ ነገር ወደ እናንተ አይቀርብም። እግዚአብሔር ሆይ የታመሙ ይፈወስ፣ የፈሩ እምነታቸው የጸና ይሁን፣ የተናወጡ የተረጋጉ ይሁኑ፣ የተጨነቁ ሰላም ይሁን። ይህ ዓመት የሳቅ ዓመታቸው ይሁን። ይህ ዓመት የመዝሙር ዓመታቸው ይሁን። ይህ ዓመት በኃይል የመሞላት ዓመታቸው ይሁን። ይህ ዓመት በቤታቸው ላይ ውሃ ወደ ሆነ ጠጅ የሚቀየር ዓመት ይሁን። ተአምር ይሁን፣ ተአምር ይሁን። ብዙ ሰዎች ይነጋገሩበት። እንዴት ታሪካችሁ ተቀየረ? ቤታችሁ ላይ ማን ነው የገባ? ማን ረዳ እስኪሉ ድረስ፣ እግዚአብሔር እንደረዳ እስኪታወቅ ድረስ ሩቅ የሚሰማ ታምራት ይሁን። Thank you.